በዚህ ሳምንት አንዷ ላይ ወጥ ተደፍቶባት ኮልጌት ወይም የጥርስ ሳሙና ቀብታ መጣች። በባለፈው ሳምንታት ደግሞ አንዱ እጁ ላይ የእሳት አደጋ ደረሰበትና ዘይት ተቀብቶ መጣ። ታዲያ እነዚህ መሰል ነገሮች በማህበረሰባችን ውስጥ በጣም ተስፋፍቶ ይገኛል። እነኚህና መሰል ነገሮች ከሕክምናው አንጻር ትክክል ናቸውን? ማንኛውም የእሳት አደጋ ሲደርስብን ምንድን ነው ማድረግ ያለብን? መቼ ነውስ ወደ ሐኪም ቤት መሄድ ያለብን? የሚሉትን ባጭሩ ለማየት እንሞክራለን። ይህ ሀበሻ ሄልዝ ክሊኒክ ነው። ዶክተር ፈድሉ እባላለሁ። ጠቅላላ ሐኪም ነኝ። በዚህ ቻናል ጤናና ጤና ነክ ቪዲዮዎች ይቀርባሉ፣ በተለይ ሴቶችና ህጻናት ላይ። ታዲያ ባለፈው ሳምንት የገባሁት ቃል ከባለፈው የሚቀጥለውን ሶስቱን የእርግዝና ወራት ላይ ማድረግ ያለብን እና የሌለብንን ለማቅረብ ነበር። በተለያዩ ምክንያቶች ያንን ማድረግ አሁን አልቻልኩም። ለማንኛውም ቲክቶክ ላይ ያ ቪዲዮ ከ60,000 ሰው በላይ ሲያየው ከ300 ሰው በላይ ደግሞ share አድርጎታል። በአንድ ሳምንት ውስጥ ደግሞ ከ1,000 ሰው በላይ follower አግኝቼበታለሁ። ምክንያቱም በጣም ቪዲዮ ጠቃሚ ስለሆነ ይመስለኛል። ያላያችሁት ብታዩት አሪፍ ነው። ግን በሚያሳዝን ሁኔታ ይህ ቪዲዮ ዩቲዩብ ላይ የታየው በ80 ሰዎች ብቻ ሲሆን በዚህ ቪዲዮ ያገኘሁትም ሁለት subscriber ብቻ ነው። ለማንኛውም የዩቲዩብ እና ቲክቶክ አልጎሪዝም በጣም የተለያዩ መሆናቸውን ያየሁበት ቪዲዮ ነው። ያው ዩቲዩብ ላይ subscribe ያላደረጋችሁም subscribe ብታደርጉን ትልቅ ሞራል ነውና subscribe አድርጉን። ለማንኛውም ወደ ዛሬ ቪዲዮ። የእሳት ቃጠሎ አደጋ በሁለት አይነት መንገድ ሊከሰት ይችላል። የመጀመሪያው dry heat የምንለው ሲሆን ለምሳሌ የተቃጠለ ብረት ሲነካን ወይም የእሳት ነበልባል ሲያቃጥለን ሲሆን፣ ሁለተኛው ደግሞ wet heat ማለትም እርጥበትነት ካለው ነገር የሚከሰት የእሳት ቃጠሎ ነው። ለምሳሌ የፈላ ውሃ፣ ምግብ ወይም መጠጥ ሲፈስብን ወይም እንፋሎቱ ሲነካን የሚከሰት ነው። እሳት በባህሪው ቆዳችንን የማቅላት፣ የመላጥ እና ውሃ የማቋጠር ምልክት ሊያመጣ ይችላል። ቆዳውን ማንጣት፣ በጣም ከፍ ሲል ማጥቆር ሊያመጣ ይችላል። ታዲያ በጣም የማቃጠል ህመምና የመነዝነዝ ባህሪ አለው። ነገር ግን ማወቅ ያለብን አንዳንዴ ከፍተኛ ጉዳት ከመድረሱ የተነሳ ምንም አይነት ህመም ላይኖር ይችላል። ታዲያ እሳት ሲከሰት ምን ማድረግ አለብን የሚለውን እስቲ አብረን እንይ። የመጀመሪያው ነገር በተቻለ መጠን እሳቱን ማስቆምና ማስወገድ ነው። ያን ስንል እየተቃጠለ ካለበት ቦታ ገለል ማድረግ የሚቻል ከሆነ የሚቃጠለውን እሳት ከተቃጣዩ ላይ በውሃ ማጥፋት ወይም በብርድ ልብስ ማጥፋት። ነገር ግን ይህን ስታደርጉ እናንተንም እንዳይዝ ጥንቃቄ ማድረግ አለባችሁ። በመቀጠል ማድረግ ያለባችሁ በተቃጠለው አካባቢ ያለውን ማንኛውንም ልብስና ጌጣጌጥ የሚቻል ከሆነ ማውጣት ነው። ህጻናት ላይ ዳይፐርን ጨምሮ ማለት ነው። ነገር ግን እዚህ ላይ መጠንቀቅ ያለባችሁ በእሳቱ ምክንያት ከቆዳ ጋር የተያያዘ ነገር ማውጣት አያስፈልግም። ምክንያቱም ይህ ለበለጠ ጉዳት ሊዳርጋቸው ይችላል። በሶስተኛ ደረጃ የምታደርጉት የተቃጠለውን ቦታ ወዲያውኑ በቀዝቃዛ ውሃ ቦታው ላይ እያፈሰሳችሁ ለ20 ደቂቃ ማቀዝቀዝ ነው። እስከ 30 ደቂቃም ህመሙን ለመቀነስ መሄድ ትችላላችሁ። ነገር ግን በረዶ፣ የበረዶ ውሃ፣ ማንኛውም አይነት ክሬም ወይም ግሪስ ወይም የጥርስ ሳሙና፣ ዘይት በፍጹም መጠቀም የለብንም። እደግመዋለሁ፣ መጠቀም የለብንም። እነዚህ ነገሮች ህመሙን በጣም ያስታግሳሉ። ነገር ግን አንዳንዶቹ ቦታው ላይ ያለውን የሙቀት መጠን እንዳይወጣ በማድረግ ከፍተኛ ጉዳት ሲያደርሱ፣ ስለዚህ በተለይ ጉዳቱ ከበድ ያለ ከሆነ እነዚህ ነገሮች ሊከሰቱ ይችላሉ። ስለዚህ ሁለቱ ታማሚዎች ያጋጠሙኝ ኮልጌት እና ዘይት መቀባት ነው። ለማንኛውም ጉዳቱ መለስተኛ ስለነበረ ብዙም ጉዳት አልደረሰባቸውም። ስለዚህ በአራተኛ ደረጃ ይህን ካደረግን በኋላ ማድረግ ያለብን በተቻለ መጠን የተጎዳውን ቦታ ሳይነካ ልብስና ፎጣ ወይም ብርድ ልብስ እንዲለብሱ ማድረግ ነው። ይህ የሰውነት ሙቀታቸው እንዳይቀንስ ለማድረግ በተለይ ህጻናትና አዛውንቶች ሰፊ የተቃጠለ ቦታ ኖሯቸው ይህን ስናቀዘቅዝ የሰውነት ሙቀታቸው ሊወርድ ስለሚችል በተቻለ መጠን መሸፋፈን ያስፈልጋል። ምክንያቱም ሰውነት መጠናቸው በጣም ከወረደም አደገኛ ስለሚሆን ማለት ነው። አምስተኛው እሳት ከላይ ለመግለጽ እንደሞከርኩት ህመም አለው። ስለዚህ ህመም ማስታገሻ እንደ ፓራሴታሞል፣ ኢቡፕሮፌን መስጠት ያስፈልጋል። በመጨረሻም የተጎዳውን ክፍል በተቻለ መጠን ከፍ ማድረግ ይህ እብጠቱን ይቀንሳል። ነገር ግን እነዚህን ነገሮች አድርጋችሁ ወደ ሐኪም ቤት መሄድ አለባችሁ ወይስ የለባችሁ የሚለውን እስቲ ደግሞ እንይ። መች ነው መሄድ ያለባችሁ? መጀመሪያው የተቃጠለው የሰውነት ክፍል ከፍ ያለ ከሆነ፣ ማለትም የተቃጠለው የሰውነት ክፍል ስፋት ከተቃጠለው ሰው እጅ መዳፍ ከፍ ሲል። ሁለተኛ ምንም አይነት መጠን ይኑረው ቃጠሎ deep ወይም ውስጠኛ የቆዳው ክፍል የደረሰ ከሆነና ወደ ነጭ እና ጥቁርነት ከተቀየረ። ሌላው የደረሰው አደጋ ፊት ላይ፣ አንገት ላይ፣ እጅ ላይ፣ እግር ላይ፣ መገጣጠሚያ ወይም ብልታቸው አካባቢ ላይ ከሆነ። አራት ቃጠሎ የኬሚካል ወይም የኤሌክትሪክ burn ከሆነ ግዴታ መሄድ ያስፈልጋል። ሌላው ያው የ shock ምልክት ካላቸው፣ ማለትም ሰውነታቸው መቀዝቀዝ፣ በፍጥነት መተንፈስ፣ መደካከም ካለ በፍጥነት ሐኪም ቤት መውሰድ አለብን። ነገር ግን አሁንም የተቃጠለው ሰው ይወስነዋል። እነዚህ ነገሮች እንኳን ባይኖሩ እንኳን ምንም አይነት ቃጠሎ ሲኖር መሄድ ያለባቸው አሉ። ለምሳሌ ከ10 ዓመት በታች የሆነ ህፃን።
መሄድ አለበት ወደ ሐኪም ቤት። ተጓዳኝ ህመም ያለባቸው ለምሳሌ የሳምባ፣ የልብ፣ የስኳር፣ የኤድስ በሽታ ያለባቸውና አቅማቸው የተዳከሙ ሰዎች እና ሌላው ለከፍተኛ ጭስ በቃጠሎ ሰዓት የተጋለጡ ሰዎችም ሐኪም ቤት መሄድ አለባቸው፣ ምንም እንኳን ጉዳት የደረሰ ባይመስልም ማለት ነው። በመጨረሻም ስለ አሲድና ኬሚካል እና የኤሌክትሪክ እሳት አደጋ የተወሰነ ነገር ልበላችሁና ልጨርስ። የአሲድና ኬሚካል ቃጠሎ በጣም አደገኛና ከፍተኛ ጉዳት የሚያደርስ ነው። ስለዚህ በፍጥነት ወደ ሕክምና ተቋም መሄድ ያስፈልጋል። ነገር ግን ከተቻለ ምን አይነት ኬሚካል እንደሆነ በመለየት ለሐኪሙ ማሳየት ወይም መናገር ቢቻል ጥሩ ነው። ሌላው እነዚህን ሰዎች የምንረዳ ሰዎች መከላከያ ልብስና ጓንት መልበስ ያስፈልጋል፣ ወዲያውኑ ማለት ነው። ይህን ካደረግን በኋላ በፍጥነት የተነካካውን ልብስ ማስወገድ ያስፈልጋል። ኬሚካሉ ደረቅ ከሆነ መጀመሪያ መጥረግ እና ከተቃጠለው ክፍል ላይም ደግሞ የሚፈስ ውሃ በመጨመር ኬሚካሉን በተቻለ መጠን ማስወገድ ያስፈልጋል ማለት ነው። ሌላው ቀላል ሊመስል የሚችል ግን አደገኛ ጉዳት ሊያደርስ የሚችለው የኤሌክትሪክ ቃጠሎ ነው። ስለዚህ አንድ ሰው ዝቅተኛ ቮልቴጅ ባለው ቢያዝ፣ ብዙ ጊዜ ለቤት አገልግሎት የሚውሉ የኤሌክትሪክ supply ዮች ከ220 እስከ 240 ቮልት ያላቸው ናቸው። እነዚህ አንድን ሰው ቢይዙ ምንድነው ማድረግ ያለብን? የመጀመሪያው ነገር ቶሎ ቆጣሪ ማጥፋት ነው። ያንን ካልቻለን ሰውየውን ኤሌክትሪክ በማያስተላልፍ ነገሮች ለምሳሌ ደረቅ እንጨት ወይም ዱላ ወይም ደረቅ የእንጨት ወንበር ተጠቅሞ ከኤሌክትሪክ ማላቀቅ ያስፈልጋል። ይህን ስታደርጉ በመጀመሪያ እናንተ የምትቆሙበት ቦታ ደረቅ መሆን አለበት። ለምሳሌ ደረቅ ወረቀት ላይ ወይም መጽሐፍ ላይ መቆማችሁንና የቆማችሁበት እርጥበት ያለው ወይም አካባቢው ላይ ውሃ አለመኖሩን ካረጋገጣችሁ በኋላ ነው በደረቅ እንጨት ወይም ወንበር በመግፋት የምታላቁት። በፍጹም ሰውየው ጋር በገላጣ እጃችን ወይም እርጥበት ባለው ነገር መነካካት የለብንም። ካላቀቅን በኋላ ሰውየው ራሱን የሳተ እንደሆነ ቶሎ CPR መጀመር ያስፈልጋል። እዛው ወደ ሐኪም ቤት እየወሰድን ማለት ነው። ያንን እያደረግን ቶሎ ሐኪም ቤት በፍጥነት መውሰድ አለብን። ቀለል ያለ ከሆነ ግን ልክ እንደ ማንኛውም burn ከላይ የተጠቀሱትን አድርጎ ቶሎ ሕክምና መሄድ ያስፈልጋል። ነገር ግን ቮልቱ ከፍተኛ ከሆነ፣ ያ ማለት ከ1000 ቮልት በላይ ከሆነ፣ በምንም አይነት መንገድ መቅረብ አያስፈልግም። ስለዚህ ይህን ቪዲዮ ከወደዳችሁት like እና share በማድረግ ለሌሎች እናድርስ። አዲስ ከሆናችሁ ደግሞ subscribe እና follow ማድረጋችሁን አትርሱ። እስከ ቀጣይ ሳምንት ቸር ያገናኘን። ቻው ቻው።